ቋንቋን በረከት አድርገው የቋንቋ መብዛት፣ የመልካችን ቀይ ጥቁር መሆን እንደ በረከት ቆጥረው ማንም ሳይደፍራቸው ለሺህ ዘመናት ሀገርን ጠብቀው ያቆዩልን አንድነታቸውን በእምነታቸው አጽንተው ስለያዙ ነው። ባርኮ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ። ከዓለም አይደንቅም። ከዓለም፣ ዓለም በክፉ ስለሆነ፣ በዲያብሎስ ስለሆነ ያለው፣ እኛ የክርስቶስ ልጆች ሁነን አንድ ጽዋ ክርስቶስን እየጠጣን፣ አንድ ህብስት ክርስቶስን እየበላን መከፋፈሉ፣ መገዳደሉ፣ መጨካከኑ እንኳን ለነፍስ፣ እንኳን መንግስተ ሰማያት ለመግባት፣ በምድር እንኳን ለመኖር አያስችለንም። በዛ በኢየሩሳሌም በጎልጎታ ክርስቶስ በተቀበረበት መቃብር ሰዎችን ሲያስጨንቃቸው የነበረው የድንጋዩ ቀላል ነው። ንዒ ማርያም ለበረከት ወሣህል፣ በምሕረት ወሣህል፣ የምሕረት እናት ቃል ኪዳኗ ጽኑ ስለሆነ የተጣላን እንታረቅ፣ ንስሐ እንግባ፣ አዲሱን ዓመት በንስሐ እንቀበለው፣ በፍቅር እንቀበለው። እዛ ከሆነ የበረከት አምላክ የእመቤቴን ልመና ቃል ኪዳኗን ሰምቶ የምሕረት ዓይኑን ወደ እኛ ሲያዞር ታሪኮች ሁሉ ይቀየራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በአባቶች ፈንታ ልጆች ተወለደልሽ መንፈሳዊ ማህበርና ይህ ሚዲያ የምትከታተሉ ሁላችሁም ኢትዮጵያውያን፣ ኢትዮጵያውያት፣ በተለይም ደግሞ ኦርቶዶክሳውያን ክርስቲያኖች አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንኳን ለአዲሱ ዓመት ለ2018 አብሮ አደረሰን። እሺ፣ በድጋሚ አመሰግናለሁ። መጽሐፍ እንደዚህ ይላል፣ ወተፈሣሕ በበዓልከ ወወልድከኒ ወወለትከኒ ወገብርከኒ ወአመትከኒ ወሌዋዊ ወግዩር ወእጓለ ማውታ ወእቤር እንተ ሀለወት ውስተ ሀገርከ። በቀደመው ዘመን በብሉይ ኪዳን ጊዜ ዓመተ ፍዳ ዓመተ ኩነኔ በነበረበት ሰዓት በዛ ዘመን የነበሩ የእግዚአብሔር ሰዎች አገልግሎታቸው፣ ጾማቸው፣ ጸሎታቸው ከመ ጽድቀ ትክቶ እንደ መርገም ጨርቅ ተብሎ በሚነገርበት ሰዓት ጊዜ እንኳን እግዚአብሔር አምላክ ምእመናን ወዳጆቹ የሚያምኑት የሚከተሉት የተስፋው ልጆች እስራኤላውያን በበዓል እንዲደሰቱ፣ በበዓል ደስ ብሏቸው እንዲኖሩ፣ በበዓል ደግሞ አንድ ግለሰብ ከሚስቱ ጋር፣ ከልጆቹ ጋራ፣ ከአገልጋዮቹ ጋራ፣ በቤት ውስጥ ከሚያገለግሉት፣ በዱር ከሚያገለግሉት፣ ከጎረቤቶቹ ጋራ፣ እንዲሁም ደግሞ ከካህኑ ጋራ፣ ካህኑ መንገድ መሪው አባቱ ነውና፣ ከእግዚአብሔር ጋር የሚገናኝበት መሰላሉ ነውና፣ እግዚአብሔርን የሚያይበት መስታወቱ ነውና፣ ካህኑንም ጭምር በአንድ ላይ ሆናችሁ በበዓል ጊዜ እግዚአብሔር በሰራላችሁ በዓል፣ እግዚአብሔር ድንቅ በሰራበት ዕለት ደስ ብሏችሁ በዓሉን አክብሩ ይላል። ኦሪት ዘዳግም ምዕራፍ 16 ቁጥር 14 ላይ የሚገኝ ቃል ነውና በዓላት የደስታ ምንጮች ናቸው። ደስታው ደግሞ ስጋዊ ደስታ ሳይሆን እግዚአብሔር ብቻ። በበዓል ቀን በዓል የምንለው ዝም ብለን አይደለም። እግዚአብሔር ድንቅ ስራ የሰራበት። በብሉይ ኪዳን ጊዜ እግዚአብሔር በተለያዩ ሰዓት ብዙ ተአምራት አድርጎላቸዋል። እነዛ ቀኖች ታስበው እስራኤላውያን እጅግ በተለየ ሁኔታ ከአራቱም የዓለም ማዕዘናት ተሰብስበው የሚያከብሩት በዓላት ነበሩ። በዛን ሰዓት ማለቱ ነው። ይህ ደግሞ ጥላ ነው። ይሄ ደግሞ ጥላ ነበረ። ለሐዲስ ኪዳን ራሱን የቻለ መልእክት ነበረውና አሁን ደግሞ ወደ ሐዲስ ኪዳን ስንመጣ በተለይ ለኛ ለኢትዮጵያውያን ይሄ በኩረ በዓላት አዲሱ በዓላችን ድርብርብ ያለ ታላቅ በዓል ነው። ምክንያቱም አንደኛ ዓመተ ፍዳ ዓመተ ኩነኔ አልፎ የበረከት፣ የሰላም፣ የምሕረት፣ የምስራች ዘመን የተበሰረበት፣ መድኃኔ ዓለም ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ለሰው ልጆች ነፃነታቸው የተሰበከበት የዓመተ ምሕረት ዓመተ ወንጌላዊ ዘመን ላይ ነው ያለነው እንደ ክርስቲያን። እንደ ኢትዮጵያውያን ደግሞ ይሄ ዘመን ይሄ ዓመት ማለት ክረምቱ አልፎ ሐምሌ፣ ነሐሴ ደመናው፣ ጭጋጉ፣ ውሽንፍሩ፣ ዝናቡ፣ ገበሬው ስንት ነገር አልፎ ዘሩን አዝምሮ አበባ የሚያይበት፣ አዲስ ዓመት ስለሆነ አውደ ዓመት ይባላል። ለመጀመሪያ ጊዜ የኖህ ልጆች እነ ምጽራይም፣ እነ ኩሽ፣ እነ አቢስ ወደ ኢትዮጵያ የገቡበት አዲሱ ዓመት ነው። ይህ አዲሱ ዓመት ለኢትዮጵያውያን ልዩ በዓላችን ነው። እንዲሁ ቀኑ ሳይሸራረፍ ምን ሳይል ለእጅግ ለብዙ ዘመናት ሺህ ዘመናት የተከበረ አውደ ዓመታችን ነው። በብሉይ ኪዳንም በሐዲስ ኪዳንም እንደገና ደግሞ ጨለማው አልፎ አዲሱን የምንቀበልበት፣ ጨለማው አሮጌው ብሉይ ኪዳን አልፎ ሐዲስ ኪዳን የምንቀበልበት፣ ደግሞ መጥምቀ መለኮት የሐዲስ ኪዳን መጀመሪያ የብሉይ ኪዳን ማክተሚያ የሆነው አባታችን ቅዱስ ዮሐንስ ቃል ኪዳን የተቀበለበት ዕለት፣ ቃል ኪዳን የተቀበለበት ዕለት ታላቅ ዕለት ነው። አዲሱ መስከረም 1 ቀን በሁለት ሰማዕትነት የፈጸመበት ነው። በአንድ ግን ቃል ኪዳን የተቀበለበት ዕለት ስለሆነ ድርብርብ ያለ ለክርስቲያኖች ልዩ በዓል ነው። ለኢትዮጵያውያንም ነው። ለክርስቲያኖች ለኦርቶዶክሳውያን ብቻ ሳይሆን ኢትዮጵያውያን ለሆኑ ሁሉ ልዩ በዓላቸው ነው። ይሄ ምድር የምታምርበት አሸብርቃ መዓዛው ምድረገነቱ ተራራው ሁሉ ልዩ ልዩ መዓዛ እጽዋቱ፣ የጽጌረዳው፣ የአደይ አበባው፣ የተለያዩ ምድረ በዳው ሽቱ ቆንጆ ሽቱ የሚጣፍጥበት ልዩ ደስ የሚል ዘመን ነውና ከዛ አንጻር ድርርብ አድርጎ ብሉይ ኪዳን ላይ እንደሰማነው ጥቅሱ ቅድም እንደተናገርኩት ደስ ይበልህ ደስ ብለን የምንውልበት ዕለት ስለሆነ አዲስ በዓል፣ አዲስ አውደ ዓመት፣ አዲስ ወንጌላዊ ዘመን ተብሎ ይነገራል። እርግጥ በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 5 ቁጥር 17 ላይ እንደተናገረው በክርስቶስ ሁሉም አዲስ ነው፣ አሮጌው ነገር አልፏል ነው። ማንም በክርስቶስ ሲሆን አዲስ ፍጥረት ነው። እኛ አሮጌነት የለብንም፣ አሮጌነት የለብንም። ቀሉ ለማስታወስ ነው እንጂ እግዚአብሔርን የሚያመልክ ማለዳ ማለዳ አዲስ ነህ ታማኝነትህ ብዙ ነው እንዳለው በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 23 ላይ አዲስ የሆነውን እግዚአብሔርን የሚያመልክ ክርስቶስን የሚያመልክ ሰው ምንጊዜም አዲስ ነው ቀኑ። አዲስ የሆነው እግዚአብሔር አዲስ ነገር የምናይበት ከእሱ ጋር በፍቅር የምንኖርበት አዲሱን ዘመን ሀዳሳተ ሰማይ ወሀዳሳተ ምድር አዲሱን ሰማይ ሀገራችንን ገነትን እያሰብን ከእግዚአብሔር ጋር የምንኖርበት ዕለት ስለሆነ ይሄ አዲስ ዓመት ደስ ብሎን የምንውልበት በተስፋ አዲሱን ዘመን ተቀብለን ከወገናችን ከዘመዳችን ከሚመስለን ሰው ጋራ ነዳያንን በማሰብ ደስ ብሎን እግዚአብሔር በፈቀደው መጠን መንፈሳዊ ደስታ እየተደሰትን እየዘመርን የምናከብረው በዓላችን ስለሆነ በጣም ልዩ ያደርገዋል፣ ልዩ ያደርገዋልና በድጋሚ እንኳን ኢትዮጵያውያን ክርስቲያኖችም የኢትዮጵያውያን ወዳጆችም ለአዲሱ ለ2018 ዓመተ ወንጌላዊ አዲስ ዓመት አደረሳችሁ ማለት እፈልጋለሁ። አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ማርያም ለምሕረት ወሳ ይላል። አውደ ዓመት ለባርኮ አዲሱን ዓመት ለመባረክ የበረከት እናት የበረከት ምንጭ ከቅዱስ ዮሐንስ ወንጌላዊ ጋር ሆነሽ ደግሞ በዚህ ዓመት ወንጌሉ ማርቆስ ነውና ከቅዱስ ማርቆስ ጋር ሆነሽ ምሕረትን ቸርነትን ከልጅሽ በቃል ኪዳንሽ ለምድራችን ለቤተ ክርስቲያናችን ለሕዝባችን ይዘሽልን ነይ የሚል ነው። ሊቃውንቱ ሌሊት በየትኛውም አድባራት መጥቁ አበቅቴው ሊቃውንቱ አውጥተው ጸሎቱ ተጸልዮ ቅዳሴው ተቀድሶ ማህሌቱ ተቆሞ ቀመሩ እንደ ሊቃውንቱ በሚገባ ለምእመናኑ ይሰጣንና ይነገራል። በዓላቱ ወጥተው አጽዋማቱ በዓላቱ ያለውን ነገር። ከዛ በፊት ግን እመቤቴ ሆይ ወላዲተ አምላክ ከልጅሽ ከክርስቶስ ምሕረትን ቸርነትን አዲሱ ዓመት የተባረከ ይሆን ዘንድ፣ የሰላም ዘመን ይሆን ዘንድ፣ የበረከት ዘመን ይሆን ዘንድ፣ የተዘመራው አዝመራ እህሉ ኃይል እንዲሆን፣ ሰው በልቶት ኃይል እንዲሆን፣ ጤና እንዲሆን፣ በበረከት ሕዝቡ መኖር እንዲችል፣ እግዚአብሔርን የሚያመሰግን መሆን እንዲችል እመብርሃን ወላዲተ አምላክ የበረከት እናት አውደ ዓመቱን ባርኪልን እያሉ ሊቃውንቱ በያሬዳዊ ዜማ ይዘምራሉ። ይሄ የታወቀ ነውና ዋናው ፍሬ ነገሩ ምንድን ነው? ከዚህ ላይ ምእመናን ከወረውም እንደሰማ ነው ዋናው ምንጭ ዋናው ትልቁ ቁም ነገር ጌታችን አምላካችን ክብር ይግባውና እንዲህ አለ፣ እኔ እንደወደድኋችሁ አዲስ ትእዛዝ እሰጣችኋለሁ። አዲስ ትእዛዝ እርሱ ደግሞ ምንድን ነው? እርስ በእርሳችሁ ተዋደዱ ነው። አዲሱ ትእዛዝ ይሄ ነው። አዲስ ዓመት አይደለ? አዲስ ዘመን ነው ብለን የለ? እግዚአብሔር ደግሞ አዲስ ነው ብለናል። ክርስቶስ የሰጠን ትእዛዝ አዲስ፣ ሁልጊዜ አዲስ የሆነ በየትኛውም ማህበረሰብ፣ በየትኛውም አህጉር፣ በየትኛውም ብሔር፣ በየትኛውም ሃይማኖት እንደ ሁኔታው ሊሆን ይችላል። ይህን የሚቃወም የለም። የሰጠን ትእዛዝ አዲሱ ትእዛዝ እርስ በእርሳችን እንድንዋደድ ነው። እርስ በእርሳችን እንድንዋደድ ይሄ የክርስቶስ ትእዛዝ ነው። በብሉይ ኪዳን ይሄ ነበር ወይ? አይ አዲስ ነው ይሄ። በብሉይ ኪዳንማ ጥርስ በጥርስ ሕይወት በሕይወት ቤዛ ነው። በዚህ ዘመን ግን ሕይወታችን እርሱ ባለቤቱ ስለሆነ የታዘዝነው ትእዛዝ አለ፣ እርስ በርሳችን እንድንዋደድ። በተለይ ክርስቲያን ወገኖች የሆን ከጎጠኝነት ከዘረኝነት ርቀን አዲሱን ክርስቶስን በአዲሱ ዓመት ለብሰን ልንቀበለው ያስፈልጋል። ልብሳችንን ብቻ ሳይሆን በጳጉሜን ጸበል እየተመላለስን እየተጠመቅን ነው። ትክክል ነው። በዚህ በጳጉሜን ብዙ የምናስበው ስላለ ብዙ ስላለ የቤተ ክርስቲያናችንም የሀገራችን ዋልታዎች የሆኑ እግዚአብሔር የተጠቀመባቸው እነዛን ታላላቆች እነ አፄ ዘርዓ ያዕቆብን ቀርነ ሃይማኖት በምድር ላይ እንዲጸና ያደረጉትን የምናስብበት የምናስታውስበት ሳምንት ነው። ይህ ሆኖ ሳለ አዲሱን ዓመት ስንቀበል ግን ልብሳችን አጥበን ሰውነታችን ሁሉ ታጥበን ተጠምቀን እንደምንቀበለው ሁሉ በቅዱስ ሥጋውና በክቡር ደሙ ሲሆን እንዴት ያምራል መሰላችሁ። ሳንንቀዠቀዥ በዛ በዓል ቅዱስ ሥጋውን ክቡር ደሙን ተቀብለን ረጋ ብለን ከወገን ጋር ቅድም የኦሪት ትእዛዝ እንዳዘዘን ከወገናችን ጋር ቤት ያፈራውን እየበላን እየጠጣን እንደ አቅማችን ነዳያን እናስበን ብንውል ትልቅ በረከት ነው። ስለዚህ አዲሱ ትእዛዝ እግዚአብሔርን ያዘዘውን ማክበር። ምንድን ነው ያዘዘው? እርስ በእርሳችሁ ተዋደዱ፣ እርስ በእርሳችሁ ተዋደዱ። ለምን? አንዱን ክርስቶስን ለብሳችሁታልና። እመኒ ታፈቅሩኒ ዕቀቡ ትእዛዝየ፣ ብትወዱኝስ ትእዛዜን ጠብቁ። ይሄ ነው ትእዛዙ። ትእዛዙ ደግሞ ምንድን ነው? ከባድ አይደለም። እርስ በእርሳችን ከባድ ነው። ብዙ ነገር ከሰዎች ጋር ሊያገናኘን ይችላል። ሊበድሉን ይችላሉ፣ ሊያቆስሉን ይችላሉ። ቢሆንም ግን ክርስቶስ ከዋረልን ውለታ በታች ነው። ስለ እናንተ ስለ እኔ ክርስቶስ ስጋውን ቆርሷን ደሙን አፍሷን በቀራንዮ አደባባይ ላይ ከሱ አይበልጥም። የተቀማነው ገንዘብ ሊሆን ይችላል። እንጀራ አሳጥቶን ሊሆን ይችላል። ብዙ ብዙ ከዚህ በላይ በጣም የህሊና ቁስለት ሊኖርብን ይችላል። ከክርስቶስ በላይ ግን አይደለም። ስለዚህ ቂሙን፣ በቀሉን፣ ተንኮሉን፣ ክፋቱን ለእግዚአብሔር ሰጥተን አዲሱን ዓመት በንጹህ ልብ ልንቀበለው ያስፈልጋል። እንደዛ ከሆነ አዲሱ ዓመት የሰላም ነው። አዲሱ ዓመት የበረከት ነው። ወላዲተ አምላክ ተባርከዋለች። ቅዱስ ማርቆስ የተባረከ ይሆናል። ሶቅራጥስ እኮ ነው ዲዮጋን ነው እንጂ ዲዮጋን እስኪ ሄዱና መልካሙ ዘመን መቼ ነው የሚመጣው? እስኪ መልካም ዘመን የሚፈጠረው በምን ምክንያት ነው ንገረኝ ብለው ጠየቁት። የድሮ ፈላስፋዎች እንዳሁኑ ከሃዲያን አይደሉም። የአሁኑ ፈላስፋዎች እንደ ሀገራችን እንኳን ስናየው ገና በትምህርት ቤት ሳሉ ጨጉራቸውን የሚያንጨሆርሩ ያ እውቀት መስሎ ይታያቸዋል። የድሮ ግን ፍልስፍናው ከእግዚአብሔርም ጋር ነበረ። የተወሰኑት የሳቱ ቢኖሩም ክርስትና ያልዳመጠው የለም፣ ያልገራው የለም። ታላላቁን ሊቃውንት እነ ቅዱስ ዮሐንስን አፈወርቅ ከዛ ከፍልስፍና ነው መንጥቆ ያወጣቸው። ፍልስፍና አሁን ስሙን ቀይሮ ሳይንስ የሚባለው ነው። ስለዚህ ሳይንስ ከእግዚአብሔር ጋር ሲሆን መልካም ነው፣ ውጤቱ ያምራል መጨረሻው። ከእግዚአብሔር በላይ ሳይንስ የለማ። እና ዲዮጋንን ምን አሉት? መልካሙ ዘመን የሚመጣው እንዴት ነው እስኪ ንገረን ብለው ሲሉት፣ አይ መልካሙ ዘመንማ ዘመን ማለት አንተ ነህ። አባቶቻችን ይሄን መጽሐፍ በግዕዝ በብራና ጽፈው በየገዳማቱ አስቀምጠውታል። አንጋረ ፈላስፋ ላይ መልካም ዘመን ማለት አንተ ነህ። አንተ ክፉ ከሆንክ ዘመኑ ክፉ ይሆናል። አንተ መልካም ከሆንክ ዘመኑ መልካም ይሆናል። በዚህ ዘመን እኮ በእውነት ትክክል ነው ፈላስፋው የተናገረው። በዚህ ዘመን ከፍተንበት እኮ ነው እግዚአብሔር በአራቱም አቅጣጫ እሳት የሚዘንበው። ክርስቶስ የሞተለት ልጅ እየወደቀ እየፈሰሰ ያለው ደሙ። ወገኖች መልካም እንሁን፣ የተጣላን እንታረቅ፣ በበቀላችን አንሻገር፣ እግዚአብሔር እንለምነው ጦርነትን ከምድራችን ላይ እንዲያጠፋ። እግዚአብሔር ያሳጣን ነገር የለም። ደስ የሚል መልክዓ ምድር፣ ጥሩ መሬት አለን። ዝናሙን እግዚአብሔር አልከለከለንም። ቤተ ክርስቲያን እግዚአብሔር አልዘጋብንም። እንደ ዲዮቅልጥያኖስ እንደ ግራኝ አህመድ አይነት ጨካኝ መሪን በምድሪቱ መጥቶ ቤተ ክርስቲያን እስካሁን አልተዘጋችም። በተለያየ መንገድ ጠለሸቱ ጥላው ቢኖርም እንኳን እንግዲህ እስካሁን ድረስ ከተሞቻችን ደህና ናቸው በመጠኑ። ግን እማንመለስ ከሆነ ይሄንም ልናጣው እንችላለን። ወደ እግዚአብሔር ማናነባ ከሆነ፣ አዲሱን ዓመት በተለመነው የምንሄድ ከሆነ አይሆንም፣ አይሆንም። ዘመኔ ከሸማኔ መወርወሪያ ይልቅ እየፈጠነ ነው አለ ታላቁ ነቢይ የእግዚአብሔር ሰው ኢዮብ። ዘመናችን እየሄደ ነው። ዛሬ ነው የኛ፣ ነገ ምን እንደሚሆን አናውቅም። ሐዋርያው ቅዱስ ዮሐንስ እንደተናገረው ዛሬ ባለን ለቤተ ክርስቲያን ካልሰራን፣ ለሃይማኖታችን ዋጋ ካልከፈል ይሄንን እንኳን ልናጣ ሁሉ እንችላለን እና ስለዚህ አዲሱን ዓመት ስንቀበል በፍቅር እግዚአብሔርን ይዘን በቅድስና በንጽህና ከሆነ እግዚአብሔር ቀሪው ዘመን የሚመጣልን ዘመን የበረከት፣ የሰላም፣ የደስታ፣ የማንጸጸትበት፣ የማናዝንበት፣ የማንቆዝምበት፣ የማንበሳጭበት፣ የማንናደድበት፣ የማናዝንበት ዘመን ያደርገዋል ማለት ነው። እግዚአብሔር ዘመኑን የሰላምና የደስታ ዘመን ያድርግልህ። ጥያቄው በጣም ደስ የሚል ጥያቄ ነው። እየፈጠን ነው እንጂ እየፈጠን ነው። እድሜያችን አዲስ ዓመት በመጣ ቁጥር እየበላ ነው፣ ምንም ሳንሰራ ጊዜው እያለቀ ነው። እግዚአብሔር በጀት እየሰጠን እኛ ሳንጠቀምበት ወደ ሞታችን ወደ ዘመናችን ፍጻሜ እየሄድን ነው ያለ ነው እንጂ አዲስ እያደግን አይደለም። የተወለደ ልጅ አምና አንድ ዓመት የነበረው 2 ዓመት እየሆነው ሁለቱን ዓመት እየተጠቀመበት ነው ማለት ነው። እኔ 40 ዓመት ሰው ከሆንኩኝ 39 ነበርኩ ማለት ነው። አሁን ያለችን የሰጠችን እድሜ አሁን ደግሞ ልቀበላት ነው። ለእግዚአብሔር ከተመቸው ይችን ሰርቼባት ካለፍ ይጨመርልኛል። እንደ ሕዝቅያስ እኮ ነው። ሕዝቅያስ ቤትን አስተካክል ተባለ፣ አለቀሰ። በቤተ መቅደሱ ጋር ሄደና ወደ እግዚአብሔር አነባ። ወደ ኢሳይያስ መልእክት መጣ። አይዞህ በእድሜ ላይ እድሜው አብቅቶ ነበር እንደ እግዚአብሔር። እድሜያችን በእግዚአብሔር ዘንድ የተወሰነ ነው። ኢዮብ እንደተናገረው እመኒ በዝሃ 80 ዓም ወፈድፋዱንሰ እምላ ጻማ ወሕማም። የሰው ልጅ እድሜው በቀደሙት አባቶቻችን በአበይት ነቢያት ዘመን በነ ሄኖክ፣ በነ ኖህ፣ በነ መላልኤል፣ በነ ቅዱስ አዳም፣ በነ ሴት በነላሜ ዘመን በምዕት ነበር የሚቆጠረው። በሐዲስ ኪዳንም እንኳ ይህንን ድል ያደረጉ ቅዱሳን እናያለን። እና አቡነ ገብረ መንፈስ ቅዱስ 562 በቅድስና ኑረዋል። ይሄ በእምነት የምንቀበለው ነው። ይሄ ለምድራዊ ሰው አይሆንም፣ ለዓለማዊ ሰው አይረዳውም። ዓይኑ የተሸፈነ ነው። እድሜ የእግዚአብሔር ስጦታ ነው። እግዚአብሔር ለመልካም ነገር ሊጠቀምብህ ከፈለገ ይጨምርሃል። ካልሆነ ደግሞ እንደተነገረው ነው በዳዊት፣ በሰባውም ትልፈሰፈሳለህ፣ ትንቀጠቀጣለህ፣ ደግፈኝ ትላለህ። ያንንም አሉ እኮ አሁን በመጠጥ ቤት ቁጭ ያሉ በ80 ዓመት እንኳን ወደ ቤተ መቅደስ የማይመጡ፣ ለእግዚአብሔር ቃል አሁንም ሕፃን የሆኑ በእድሜ ግን ያረጁ፣ እድሜያቸውን እንክት አድርገው በልተው ምንም ለእግዚአብሔር አሁንም ሕፃን እንደሆኑ ያሉ እጅግ አረጋውያን ሕፃናት ሞልተዋል። እግዚአብሔር ይመስገን ደግሞ ሕፃናት አረጋዊ ደግሞ እንደነ ሰለስቱ ደቂቅ እንደነ ቅዱስ ቂርቆስ በሕፃንነታቸው አረጋዊ ያደረጋቸው አሉ። አቤት የሱ ስራ! ቅዱስ ያሬድ ምን አለ? እጹብ ለሰሚ እጹብ ግብር ነው እንጂ ለሰሚ እጹብ ግብር ነው። የእሱ ስራ እጹብ ነው። ሐዋርያው ቅዱስ ጳውሎስ እንደተናገረም አሰሩን የሚያውቅ የለም። ጥበቡ እጅግ ድንቅ ነው። የመድኃኔዓለም ቸርነቱ ጥበቡ እጅግ ድንቅ ነው። እና በቀደመው 800፣ 700፣ 900፣ ትልቁ ማቱሳላ 9069 ዓመት ነው አይደለ? ይሄ ዘመን ተሰጥቶት ነበረ። አቤት የእሱ ቸርነት! ዛሬ 200 300 ዓመት ቢሰጠን ማንሰራው ኃጢአት በደል አለ እንዴ? በ70ውና በ80ው እንኳን ስንት ዓይን የሚዘገንን ለዓይን ለእይታ የሚከብድ፣ ጆሮአችን እኮ የምንሰማው ነገር እኮ በጣም ከባድ እኮ ነው። እና እግዚአብሔር ባወቀ የሰው ልጅ እድሜው አጠረ እንጂ በተሰጠንም እድሜ አልተጠቀምንበትም። የሚያሳዝን ነገር ነው። የእሱ ውለታው ግን እስከ መስቀል ድረስ ነበረ። ከዚህ የበለጠ ፍቅር ለማንም የለውም ብሏን ሐዋርያው ቅዱስ ዮሐንስ በወንጌሉ። ለእኛ ያላደረገልን ምን ነገር አለና እሱ ይሄው አዲስ ዘመን ሰጠን እንድንከብርበት፣ እንድናመሰግነው፣ አስራት በኩራቱን አውጥተን ቤተ መቅደሱን እንድናስከፍት፣ እንዲወደስ፣ እንዲቀደስ። ይሄንን ዘመን እኛ ወደ ክፋት፣ ወደ ተንኮል፣ ወደ ኃጢአት፣ ወደ ዓለማዊ ከንቱ ወደ ሆነው፣ ወደ ተረት ተረት ከንቱ ወደ ሆነው፣ ወደነ ካልቪኒስት፣ ወደነ ሉተር ሐሳብ፣ ወደ አህዛብ፣ ወደ አጋንንት ስራ የምንጓዝ ከሆነ እድሜያችን ያጥራል። እድሜያቸው እንኳን የዘገየ ቢኖሩም እግዚአብሔር ለንስሐ ጊዜ እየሰጣቸው ነበረ። ካልተጠቀሙበት ሰይፉን ያነሳል፣ ወአስከቦ ያስቀምጠዋል። መንፈስም ከመ ወፅአ ኢይገብእ። ምን አለው ሰው? አንዳንድ ጊዜ ከአቅማችን በላይ ከተፈቀደልን በላይ እናስባለን አይደለ? እግዚአብሔር ግን እግዚአብሔር ነው። ምሕረቱ ብዙ ስለሆነ ነው። ሰው ደካማ ነው። በተቀደሰው ስፍራ የጥፋት ርኩሰት እንኳን ሆኖ ሲያይ እግዚአብሔር እንደማያይ ዝም የሚለው ሰው መንፈሱ ከወጣ በኋላ ምን አለው? እንኳን ነፍስ ከወጣች በኋላ በሽታውን ገንዘብ አላድነው ሲል ሲጨንቀው ምን አለው? ሰው ደካማ ነው። ከዛ አንጻር የክርስቶስ ምሕረቱ ስለበዛ ነው። የእግዚአብሔር ምሕረቱ ብዙ መሆኑ አለመኖር የለም ሁሉ ያስብለዋል በሰነፎቹ ዘንድ። ይብል አብድ በልቡ አልቦ እግዚአብሔር ሐስሩ ወረክሱ። ሰነፍ ሰው በልቡ እግዚአብሔር የለም ይላል። አዎ እያሉ ነው። በቤቱ ሳይቀር ገብተው ቤቱን ደፍረው መጫወቻ ሲያደርጉት፣ ካህናቱን ሲጨቁኑበት፣ በቤተ መቅደሱ ሲቀልዱበት፣ በምዕመናኑ ሲጫወቱባቸው እግዚአብሔር እንደማያይ ዝም ይላል፣ ግን ምሕረቱ ነው። ሰቅለውት የለ፣ ገርፈውት የለ። እሱ ሲፈልግማ እኮ ዓይኑን ዘወር ሲያደርግባቸው አፈር ዶቄት ነው የቀላቀላቸው። እኔ ነኝ ባላቸው ጊዜ በግንባራቸው ፍግም ብለው ወደቁ ይላል። እኔ ነኝ ብሎ በመናገሩ ብቻ እኔ ነኝ ብሎ ሲነሳ የኛ ንጉሥ በፊቱ የሚቆም የለም። ይሰግዱ ሎቱ ሰራዊተ መላእክት፣ በፊቱ መላእክት ይርዳሉ፣ ይንቀጠቀጣሉ። በመፍራት በመንቀጥቀጥ የሚያመሰግኑት አምላክ ነው። ምን አይነት አንደበት፣ ምን አይነት ጀግና ነው በሱ ፊት የሚቆመው? ምሕረቱ ግን ብዙ ነው። ምሕረቱ እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም ነውና እያለች ቤተ ክርስቲያን ታመሰግነዋለች። ከምሕረቱ የተነሳ እድሜ ተጨምሮልናል። በዘመናችን በእድሜያችን ግን እንወቅበት። እንደ ዳዊት የእግዚአብሔርን ሐሳብ አገልግለን እንለፍ። አለበለዚያ ዘመኑ እያለቀ ነው። እየጨረስ ነው፣ እየተጨመረልን ሳይሆን እየበላ ነው፣ እየጠጣ ነው፣ እየጨረስ ነው ነው እንጂ ያለው እየተጨመረልን አይደለም። እየፈጠን ያለ ነው ወደ መጨረሻው ነው። በመጽሐፍ በኃጢአት ምክንያት የተሰጠን እድሜ ለሰው ልጆች 80 አለ ታላቁ አባት ቅዱስ ዳዊት፣ ቢበዛ 80 ቢያንስ 70። ከዛ በኋላ ያለው ጠቃሚ አይደለም፣ ምንም ግዳጅ ፈጻሚ አይደለም። እያየ መቆዘም ነው። ሩጦ ማምለጥ አይችልም። ይዞ መንጠቅ አይችልም። ስልጣን እንኳን ቢኖረው ገንዘብ እንኳን ቢኖረው አያዝበትም። ሌሎቹ ናቸው የሚሽከረከሩበት። እና ዘመናችን እንወቅበት። የቤተ ክርስቲያን ልጆች ኦርቶዶክሳውያን፣ አሁንም ከሴራ እንውጣ። አንድነት ይኑረን፣ አንድነት ይኑረን። እርስ በርሳችን አንበላላ። አንተ ወንዝ ማዶ አንተ ወንዝ ማዶ የሚለውን ተራራውን መቁጠር ተው። የምትከፋፍሉ ሰዎች ተው፣ አቁሙ። እግዚአብሔር ይፈርድባችኋል። ከቤተ መቅደሱ ጀምሮ ያላችሁ በካህናት፣ በዲያቆናት፣ በመምህራን፣ በዘማሪያን፣ በምእመናኑ፣ በጎጥ፣ በመንደር የኢትዮጵያውያን ጸባይ አይደለም ይሄ። እንኳንስ የክርስትና ክርስቶስ እኮ እግዚአብሔር እኮ በብሉይ ኪዳን ዘመን ታላላቆቹን የእኛን አባቶች አስቦ እነ ቀዳማዊ ምኒልክን እናቶቻችን ንግስታትን ታላላቆቹን ለእግዚአብሔር የነበራቸውን ፍቅር ንግስት አዜብን እነ ንግስት ማክዳ እነ ኒካውላ ህንደኬ ኒካውላ ለእግዚአብሔር ካሳዩት ፍቅር የተነሳ ነቢያት ደግሞ ደግሞ የሚያነሱላቸው ቋንቋን በረከት አድርገው የቋንቋ መብዛት የመልካችን ቀይ ጥቁር መሆን እንደ በረከት ቆጥረው ማንም ሳይደፍራቸው ለሺህ ዘመናት ሀገርን ጠብቀው ያቆዩልን አንድነታቸውን በእምነታቸው አጽንተው ስለያዙ ነው ስለያዙ ነው። አሁን ግን የሚያሳዝነው ከዓለም አይደንቅም። ከዓለም ዓለም በክፉ ስለሆነ በዲያብሎስ ስለሆነ ያለው እኛ የክርስቶስ ልጆች ነን። አንድ ጽዋ ክርስቶስን እየጠጣን፣ አንድ ህብስት ክርስቶስን እየበላን መከፋፈሉ፣ መገዳደሉ፣ መጨካከኑ እንኳን ለነፍስ እንኳን መንግስተ ሰማያት ለመግባት በምድር እንኳን ለመኖር አያስችለንም። ክርስቶስን በክርስቶስ ገመድ እንታሰር፣ ክርስቶስን እንልበሰው። በቃላት ብቻ ሳይሆን በሕይወት በንጹህ ልብ እንመነው። አሁን አስጨናቂ መስለው በዛ በኢየሩሳሌም በጎልጎታ ክርስቶስ በተቀበረበት መቃብር ሰዎችን ሲያስጨንቃቸው የነበረው የድንጋዩ ቀላል ነው። ንኢ ማርያም ለበረከት ወሳይል በምሕረት ወሳይል የምሕረት እናት ቃል ኪዳኗ ጽኑ ስለሆነ የግላውዲዮስ እመቤት፣ የዘርዓ ያዕቆብ እመቤት፣ የታላላቆቹ ሃይማኖትን አገርን ጠብቀው ያቆዩን የእነሱ ቃል ኪዳን ይሄን ከባድ መስሎ የሚታየንን እንደ ጉም ብን አድርጎ ማጥፋት ይችላል። አጥፍቷልም። ክፉ ዘመን እኮ አሳልፈዋን አባቶቻችን። ከአባቶቻችን የከፋ ዘመን አልመጣብንም። ስለዚህ አንድነታችንን እናጽና፣ የተጣላን እንታረቅ፣ ንስሐ እንግባ፣ አዲሱን ዓመት በንስሐ እንቀበለው፣ በፍቅር እንቀበለው። እዛ ከሆነ የበረከት አምላክ የእመቤቴን ልመና ቃል ኪዳኗን ሰምቶ የምሕረት ዓይኑን ወደ እኛ ሲያዞር ታሪኮች ሁሉ ይቀየራሉ። አሁን የሚያስጨንቁን ነገሮች ታሪክ ሆነው ያልፉና ለልጆቻችን እንዲማሩበት ታሪኩን እንነግራለን ማለት ነው። ዘመኑን እግዚአብሔር የሰላም ያድርግልን። እሺ፣ እንግዲህ ማጠቃለያው ምንድን ነው? እግዚአብሔር ይመስገን አዲሱ ዓመት መድረሱ ደስ ይላል። ያደረሰን እግዚአብሔር ነው። ደራሾቹ እኛ ነን። አዲሱን ዓመት ደግሞ ሰው እንዳየለ ተማሪው፣ ነጋዴው፣ ሁሉም የየራሱ ዓላማ እቅድ ይዞ ይነሳል። አዲሱን ዓመት ይቀበላል። በአዲሱ ዓመት ኦርቶዶክሳውያን የመንፈስ ቅዱስ ልጆች፣ ወጣቶቹ አዲስ ለማግባት የፈለጋችሁ ሰርጋችሁን፣ ግንኙነታችሁን በስጋው ደግሞ አድርጉ። ንስሐ አባት ያልያዛችሁ ንስሐ አባት ያዙ። የተጣላችሁ ታረቁ። ከባድ ነገር እንኳን ቢኖር ባልና ሚስት መፋታት አይገባም። እግዚአብሔር አይወደውም። እግዚአብሔር አትፋታ ነው የሚለው። አዲሱን ዓመት ከእግዚአብሔር ጋር ብሩህ ነው። ከእግዚአብሔር ጋር ካልሆነ ግን ጨለማ ነው። እግዚአብሔር ኃይሌየ ወጸወንየ፣ እግዚአብሔር ኃይሌ ነው፣ መጠጊያዬ ነው፣ ጠላት የማሸንፍበት ቀንዴ ነው አለ ዳዊት። ስለዚህ ሃይማኖታችንን ጠበቅ በፍቅር በትጋት እንጸልይ፣ ንስሐ እንግባ። መልእክቴ ይሄ ነው። በተረፈ ያሬዳዊ ወረብ። በእንተ ውሉድከ ጸሊ አባ ኤዎስጣቴ ወስ በእንተ ውሉድ በእንተ ውሉድከ ጸሊ አባ ኤዎስጣቴ ወስ በእንተ ውሉድ እስመ ኩሉ ለቤቱ ይሄ እስመ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ። ነአ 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 ዮሐንስ፣ ነአ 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 ዮሐንስ፣ ነአ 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 ዮሐንስ፣ ነአ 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 ዮሐንስ። አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ። ንኢ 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 ማርያም፣ ንኢ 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 ማርያም፣ ንኢ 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 ማርያም፣ ንኢ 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 ማርያም። በእንተ ውሉድከ ጸሊ አባ ኤዎስጣቴዎስ። አባ ኤዎስጣቴዎስ የሚባሉ 13ኛው መቶ ክፍለ ዘመን የነበሩ የሰሜኑ ኮከብ፣ የሰሜን ኢትዮጵያን በአብዛኛው በወንጌል ማረሻ ያረሱ፣ በተለይ ቀዳሚት ሰንበት በዛ ዘመን ቤተ ኤዎስጣቴዎሳውያንና ቤተ ተክለ ሃይማኖታውያን የሚባሉት፣ ቤተ ተክለ ሃይማኖታውያን የአባታችን የአቡነ ተክለ ሃይማኖት ደብረ ሊባኖሳውያን ናቸው። ቤተ ኤዎስጣቴዎሳውያን የሚባሉት ደግሞ ዘደብረ ቢዘን ሽምዛና የሚባል ቦታ ላይ ትልቅ ገዳም ያስፋፉ፣ እጅግ ብዙ ከዋክብትን ያፈሩ አባት ናቸው እና እሳቸው ኢትዮጵያ አገልግለው ከዛ እንደገና ደግሞ ኢየሩሳሌም ሲሳለሙ ምስራቅ አውሮፓ ሄደው ታላቅ ገዳም መስርተው ያረፉ አባት ናቸው። እንደውም በጎንደር ዘመነ መንግስት የነበሩት ታላላቁ ቅዱሳን ሂደው ተነጋግረው በፍቅር ጀግኖች ስለነበሩ አባቶቻችን አካላታቸውን እንኳን አጽማቸውን ለበረከት እኩል ከአረመናውያን ጋር ተካፍለው ከተማቸው እንዲጸና እንዲባረክ አምጥተዋል። በረከታቸው ይድረሰን። ይሄ ጻድቅ መስከረም ነው ታላቁ በዓላቸው፣ መስከረም 18 ታላቅ በዓላቸው ነውና እንግዲህ ከአውደ ዓመቱ ጋር ተያይዞ ይነሳሉ እና ለቤተ ክርስቲያናችን ታላቅ ውለታ የዋሉ፣ ከውጭ መጥተው በኢትዮጵያ የከበሩ አሉ። ከኢትዮጵያ ደግሞ ወደ ውጭ ይሄዳሉ። ለምሳሌ ያህል የአፄ ካሌብ ልጅ አፄ ካሌብ ወደ አሁኑ ገዳም እንደገቡ ቀጣይ የነበረው ልጃቸው ንገስ ሲባል አረገኝ ለአባቴ ያልሆነ እምቢ አለ። ከዛ ቀጥሎ ያለው ደግሞ ሙሴ አረ ብሎ ገና አስቀድሞ ተሸሽጎ ሄዶ ትልቅ ገዳም መስርቶ ሶሪያ ላይ ሞሰስ ይሉታን ፈረንጆቹ፣ በታሪክ ተቀምጦ ያለ ነው። እኛ ከውጭ የወጡትና አቡነ ገብረ መንፈስ ቅዱስን ብቻ እናስባለን። ከኢትዮጵያም ሄደው ገዳማትን ያስፋፉ ስንት ወንጌላውያን አሉን። ቤተ ክርስቲያናችን እኮ ታላቅ ናት። ሃይማኖታችን እኮ ታሪካዊ ናት። እስካሁን የሌዮን አተላ ያልፈሰሰባት፣ የመጨረሻዎቹ 15ኛው ክፍለ ዘመን እነ ሉተር መጥተው በእነሱ በቅዳጅ ልብስ በተቀቀለ ስንዴ ትንሽ የተባሉ ወገኖቻችንን ተጫወተባቸው። እግዚአብሔር ማስተዋሉን ይስጣችሁ። ከዚች ቤት የወጣችሁ ልቦናችሁን ይመልሰው። የእውነተኛይቱ የቤተ ክርስቲያን ወደ ገነት መግቢያ መንገዷ ይህች ናት። የወደቃችሁ አሁንም ወደ አእምሯችሁ ተመለሱ። በአዲስ ዓመት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ተቀላቀሉ። መዳኛው መንገድ ኦርቶዶክሳዊነት ብቻ ነው። ለስጋም ለመንፈስም፣ ለነፍሳችንም ለስጋችንም። ለስጋችን ኦርቶዶክሳዊት አንድነት ነው። አንድ ያልሆነ አያሸንፍም። አንድ መሆን ያስፈልገናል። ለነፍሳችንም ደግሞ ኦርቶዶክሳዊ አስተሳሰብ ነው። ከዛ ውጭ መግቢያ የለንምና አምላከ ቅዱሳን አዲሱን ዓመት ዘመን የሰላም፣ የበረከት፣ የአንድነት፣ የፍቅር ያርግልን። የተጣሉት ይታረቁልን። ጦርነትን ከምድራችን እግዚአብሔር በቃ ይበልልን። መልካም አዲስ ዘመን ይሆንላችሁ።